አረብ ሀገር እድሜያችሁን ጨርሱ፣ ከዚህ በኋላ አትምጡ ልትባሉ አይገባም።
አይደል? እና አንቺ ራሱ እንዲህ ብለሽ መልስ የጀበና ቡና ሽጣ የጀበና ቡና እንዳትሸጡ። ለአረብ ሀገር ሄዳችሁ የ30,000 ብር ደሞዝተኛ መተሽ እዚህ ጋር 10 10 ብር ልትለቅሚ ለምን ትመጫለሽ? ስትሰሪ ደህና ገንዘብ ይዘሽ መተሽ ደህና ስራ ነው መስራት ያለብሽ። የጀበና ስራ በ300 እና በ500 ብር የሚጀመር ስራ ምን ማለት ነው? ገብቶሻል አይደል?
አረ በእኛ ላይ የገባውን ሴጣን ወጋውት ወጋውት። ሁሉም እየተነሳ ይመክረናል። ሁሉም እየተነሳ የአረብ ሀገር እያለ በቃ አጀንዳ አርጎን ዝም፣ የእኛ ስም ጣፍጦ ዝም። አረ እንደው ያ ረቢ አላህ፣ ያ ጌታዬ አላህ፣ ወይ ዱዋ ማድረግ አልችልበት፣ እንደው የራሴን ቤት እንደዚህ ማስተካከልበትን ጊዜ ያ ረቢ ያ ረቢ ያ ረቢ ያ ረቢ አላህ ቅርብ አርግልኝ። ያ ረቢ ምን ይቸግርሃል? አረ ደክሞኛል፣ በቃኝ። አረ ጌታዬ እንደው ሹፈን ያ ረቢ ሹፍን፣ ወላሂ የደከማቸው ሁሉ አሳርፋቸው። ያ ረቢ የማታ እንጀራ አውጣላቸው ሁሉ ያ ረቢ። ወላሂ እንደ ሀገራችን ገብተን ወልደን ልጆቻችን እያሳደግ ደስ የሚል ኑሮ በቃ ለራሳችንም የምንኖርበትን ጊዜ ቅርብ አርግልን። በስደት ላይ በሰቀቀን ኖረን፣ ሰቀቀን ሲሆን አልሐምዱሊላ ያው እየሰራን እያገኘን ነው። ግን በሰራነው ነገር ያ ረቢ ያስደስተን። ያ ከሪም ወላሂ ተው ያ አላህ፣ ሁላ የአረብ ሀገር ያለነውን ያ ረቢ ሹፈን፣ ሴቱንም ወንዱንም ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይሰውረን። ውድ ቤተሰቦቼ ማለት ነው። ኧረ subscribe አድርጉኝ፣ እየደረስን ነው 30,000። እሺ እንዳይደክማችሁ፣ ደርሰናል ደርሰናል። እና ማለት ነው እንደዚህ ተጠግርሬ ምን ብዬ ፏብል ጨረኩላት። እንደዛ ዱቄት በዱቄት የሆነው ቤት ይኸው አሳመርኩት። ገና ሶስት class ቀርቶብኛል ማለት ነው። አልሐምዱሊላ ጉሉ ማሻአላህ ጉሉ ማሻአላህ። እና ማለት ነው እኔ የምላችሁ ረምላ በሰራችሁ ቪዲዮ ለምለም መልስ የሰጠችው ማለት ነው። ረምላም ትክክል ናት። ለምለምም ግን ለምለም በዚህን ያክል ዝቅ ብሎ መስራትን መናቅ የለብሽም። ለምለም ትንሽ ተሳስተሻል። ማንኛውም ሰው ስደት የወጣ ሁሉ ይሳካለታል ማለት አይደለም። አንቺ ደግሞ ጉሊ ሐምዲላ በመዳም ቤት ስራ ብቻ አይደለም ይህንን ደረጃ የደረስሽው። እድሜ ለሚዲያ፣ ሚዲያ ነው በጥሩ ጊዜ ከፍተሽ አውቀሽበት ሰርተሽበት የለወጠሽ ማለት ነው። ስለዚህ በመዳም ቤት ብቻ የሰሩ ልጆች እንዳንቺ ያለ ህይወት ያኔ ሚዲያ ሳይኖራቸው አብዛኞቹ እንዳንቺ ያኔ እየሰሩ አይደለም። ምንም ቤት ቢኖራቸው የሆነ የተወሰነ ነገር ቢኖራቸው እንደዚህ ለውጥ ያመጡ አሉ ብዬ እኔ እንጃ። ምናልባት ቢኖሩ አንድ ሁለት ሶስት እንጂ ሁሉን ተነስታችሁ እንደኔ ወይም ደግሞ እንደዚህ ጠንካራ ሆናችሁ ገንዘብ ሊኖራችሁ እንደዚህ ሊኖራችሁ ይገባል እያላችሁ አታስጨንቁን። እኛ ስንት ظروፍ አለብን እንዴ! ቤተሰብ ይታመማል፣ የሆነ ነገር ይታመማል። በዚህ ወር ከላኩማ ቀጣዩን አልክም ትላለች። ከላስ የሆነ ነገር ይፈጠራል። አትጨንቅ አትጨክንም ትልካለች። እንደዛ እያለች እያለች እኮ ነው ጊዜው እየሄደብን ያለው። ስለዚህ እንደዚህ አታሸማቁንም አታሰቃዩንም ማለት ነው። ዝቅ ብሎ መስራት እንዳለ እንኳን ተስፋ ልትሰጡን ይገባል። ማንኛውም ሰው ወደ ሀገር ሲገባ ከስንት አንዱ በስተቀር ገንዘብ በቃኝ ብሎ ይዞ የሚገባ የለም። አንዳንዶቹ በቃ ስልችት ሲላቸው ሲደክማቸው፣ ኧረ በዚች እንደው ትንሽዬም ነገር ሰርቼ እኖራለሁ አልሐምዱሊላህ ቤት ካለኝ ምን አስጨነቀኝ ብሎ የሚገቡ አሉ። አንዳንዶቹ ደግሞ በደንብም ገንዘብ ይዘው ገብተው ምንም ሳይሰሩ በሆነ በሆነ ነገር በቃ እንደሆነ ነገር ሆኖባቸው አላማቸው የተሰናከለባቸው ብዙ አሉ። ስለዚህ ሁሉንም ሰው በራሳችሁ ቦታ አድርጋችሁ አትዩት። ሁሉም ሰው የተለያየ እንትን ነው ያለው። አንዳንዴ ማለት ነው ወላሂ ለመስራት ገንዘብ ብቻ ሳይሆን ጭንቅላትም ያስፈልጋል። ከምንም በላይ የሆነ የስራ ፍላጎት፣ የምንሰራውን ስራ በቃ አለ አይደል፣ በአላማው ጠንካራ ወይም ደግሞ በቃ ይህንን ነገር አደርገዋለሁ ብሎ አቋም ያለው ሰው ነው ወደ ስራ መግባት። አብዛኛው ሰው በአሁኑ ሰዓት በራሱ ብር አይደለም ሁሉም ሰው የሚሰራው። አሁን ሀገራችን ተበላሸ እንጂ ሁሉም ሰው ዱቤ እያመጣ ሰርቶ ይከፍላል። ዱቤ እያመጣ የተወሰነ በራሱ ብር አስገብቶ ቀሪውን ደግሞ የጎደለውን ነገር ዱቤ እያመጣ እየሰራ ይከፍላል፣ እየሰራ ይከፍላል። እቁብ ይገባል። ምን ይላል? ከላስ ራሱን ያደራጃል ማለት ነው። ሙሉ በሙሉ በራሱ ገንዘብ የሚንቀሳቀስ የተወሰኑት ናቸው እና አብዛኞቹ እንደዛ ነው የሚሆኑት። ግን ለማንኛውም አገራችን ሰላም ይሁንን። የጀነባ ምንድነው ስማ የጀበናን ቡና ተሰራ፣ ሽንኩርትም ተቸረቸረ፣ ምንም ተቸረቸረ፣ ስራ ስራ ነው። ማንኛውም ሰው ከትንሽ ተነስቶ ትልቅ የሚደርሰው፣ ትንሹን ከናቅን ደግሞ ትልቅ ደረጃ ላይ አንደርስም። አዎ ደሞዛችን ብዙ ነው። ብዙም ቢሆን ደግሞ ብዙዎቻችን ብዙ እንትን አለብን፣ ብዙ ማለት ብዙ ቀዳዳ አለብን። ወላሂ እዚህ ስደት ያሉት ማለት ነው። ወላሂ ላዚም ለራሳችን ብቻ ብናስብ፣ ማንንም ከምንም ባንቆጥር፣ ወለ ቤተሰቤ ወለ ምኔ ወለ ጅኔ ወለ ገለመኔ ባንል ከኛ በላይ ብር ያለው ሰው አይኖርም ነበረ። ግን አልሐምዱሊላ ለቤተሰብ ባደረጋችሁት ነገር አትጸጸቱ። ወላሂ በተለይ ለእናት ለአባታችሁ ያደረጋችሁት ምንም አይጸጸታችሁ። እንደገና ደግሞ ባመናችሁት ሰው በቃ ለትዳር አምናችሁት አንዴ ሆኗል አይደል? አለፈ። ለእናንተ የተሻለው ነገር ይስጣችሁ። ለምን አደረግኩ ብላችሁ አትጸጸቱ። አለፈ። ለትዳር ሀብለሽ እንትን ብለሽው ነበረ፣ ያኔ አምነሽው ነበረ። ለትዳሬ ለወደፊት የልጅ አባት ሆናል ብለሽ አለፈ አይደል? ለወደፊቱ ተጠንቅቀሽ ያ ነገር እንዳይደገምብሽ ጥንቃቄ አድርጊ እንጂ ለምን አደረግኩ እያላችሁ በፊታችሁ ማዲያት እንዲወጣባችሁ በሽተኛ እንድትሆኑ አታድርጉ ማለት ነው። በቃ እና ሁሉም እየወጣ እኛን ነው የሚመክረው፣ እንዲህ በሉ እንዳበሉ እንዲህ በሉ ይላል። ግን ምንም ማድረግ አንችልም። እኛ ስደት ያለ ነው ልባችን ሩህሩህ አዛኝ በቃ እንደዛ ነን መሰለኝ። ወላሂ አያስችለንም አያስችለንም። እችንማ ከላስ ካሁንም በኋላ እንላለን ከላስ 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 እና ዙሮ እዛው ላይ ነው የምንገኘው እና ሁሉም በራሱ የሚናገረው ትክክል ነው። ከራሱ angle ነው የሚያየው። ግን አንዳንድ ዝቅ ብሎ መስራት እንዳለ እንትን ልታሳውቁን ይገባል። እንደዚህማ እንደዚህ ሀገር ኧረ ካሁንም ጀመራችሁን እንጂ ገና ሀገርም ከላስ ገና ሀገርም ሳንገባ ማለት ነው እንዴ። ወላሂ እኔ ሀገሬ ብቻ ልግባ፣ አላህ ከሰጠኝ ጥሩም ስራ እንሻላ እሰራለሁ። ግን ከአቅሜ ከላስ አቅሜ ካልቻለ ደግሞ አላህ እንግዲህ ልጁ ሲረብሽ እንትን አልኩት። እብዱ ልጅ ነው፣ ዱአ አድርጉለት፣ አላህ አድርገው እንግዲህ እና ማለት ነው እህቶቼ፣ እንደዚህ ሲሏችሁ ተስፋ አትቁረጡ። የምር አረ ወደዛ ካፍንጫ ይውጣ። አሁን እቺ እህታችን የምትናገረው ማለት ነው እቺ ጥቁር ሂጃብ ያደረገችዋ አንዲት እህታችን ከዛሬ 6 ዓመት በፊት ወንድሟ ቤት ሰርቶላት ከዛ ቤቱ አልቋል ተብላ ምናምን ነገር፣ ከዛ ቤቴ ካለቀልኝማ ምን እሰራለሁ ብላ ከዛ በኋላ አስቡት እንግዲህ ተነስታ ሄደች። ለቤተሰቡም ሳትናገር ምንም ሳትል ማለት ነው። ስትሄድ አንድ ወር ከተቀመጠች በኋላ ወንድሟ ምን ትሰሪያለሽ እዚህ? ምን ልታረጊ ነው የተቀመጥሽው? አስቡት እንግዲህ እንደዛ ብሎ አእምሮ አነካት ማለት ነው። ከዛ ልጅቷ ከቤት እንደወጣች ቀረች ቀረች። በኋላ ላይ ስትገኝ አብዳ ነው የተገኘችው አሉ። እና ወንድሟም ደግሞ ሲያገኛት እሱም ነቀለ። እና ዱንያ እንደዚህ ነው ጭንቅላት የሚነቅለው። እንደዚህ ጭንቅላት የሚያስነቅል እንትንም ቤተሰቡም አሉ። ራስ ወዳድ የሆኑ፣ ገንዘብ ወዳድ የሆኑ፣ ለሰው የማያስቡም አሉ። ገባችሁ? በገንዘብ ቤተሰቦች በቃ ልጃቸውን የሚሸጡም ቤተሰቦች አሉ። ስለዚህ እንደዚህ እንደዚህ አይነቶቹንም ደግሞ ዝቅ ብለው ሲሰሩ እስካሁን ድረስ አረብ ሀገር ይሄንን ሁሉ አመት ኖረሽ ነበረ፣ እንዴት ይሄንን ስራ ትሰሪያለሽ ብላችሁ ሞራል አትንኩ ማለት ነው። በቃ አትንኩ። አላህ ትልቅ ደረጃ ያደረሰው አልሐምዱሊላህ፣ አላህ ይጨምርለት፣ ጨምሮ ጨማምሮ ይጨምርለት ማለት ነው። አላህ ደግሞ እድሉን አድርጎበት በቃ ምንም ነገር የሆነ በትንሹም በቃ እኖራለሁ በቃኝ ብሎ ሰልችቶ ስደት ከገባ ልናሸማቅቀው አይገባም። ማንኛውም ሰው በተሰጠውና አላህ በሰጠው ነገር አልሐምዱሊላህ ብሎ ከኖረ ይኑር። ይሄ ነገር ለምን የለህም ግዴታ በቃ የሚፈልገውን ያህል ደረጃ መድረስ አላህ ካላደረገለት ምንም ማድረግ አንችልም። ሰራ ነው ሰራ ነው ሰራ ነው እምቢ ካለን እኮ ዞሮ ሀገራችን ነው እንዴ። ኧረ ተውን ወላሂ በዚህን ያክል አታጨናንቁ ነው። ኧረ በለው ለምለም ሲጀመር እንከባበር እንከባበር። እንዴ ነሽና አንቺ በሚዲያ ነው እዚህ ደረጃ ላይ የደረስሽው። የመዳን ቤት ብቻ ስራ አይደለም። ከመዳን ቤት ጎን ለጎን ሚዲያሽ አግዞሻል 100% ማለት ነው። ሚዲያ ደግሞ እንዴት እንደሚያግዝም እኔ ምችም ሽርፍራፊም ሳንቲም ብትሆን በቃ በደንብ የሚከፍላችሁ ደግሞ አስቡት። ለእኔ አሁን ሽርፍራፊ ሳንቲም እየከፈለኝ ነው ያለ ያኔ ሚዲያው ያኔ እኔ መቅመስ ከጀመርኩ እስካሁን ድረስ አልሐምዱሊላህ ጣዕሙ አልሐምዱሊላ ጣዕሙ እያልኩት ነው ማለት ነው። አስቡት፣ እይታ ያላቸው ደግሞ አስቡት። ሀቢብቲ የመዳም ቤት ኘኘኘኘ ያስብላል። አንዳንዴ ከመዳም ትጣላላችሁ። ዩቱብን ብር ከቀመሰ ምን አባትሽ፣ እኔ እኮ ደሞዝተኛ ነኝ ሀቢብቲ፣ አላወቅሽም እንጂ እንዴት ነሽ? እና መንቀር መንቀር አትበይ፣ ባናትሽ ተተከይ። እኔም አገሬ ገብቼ ቀጥራለሁ እላለሁ። አንዳንዴ እኮ ነው። አንዳንዴ ደግሞ ዩቱብ እንደው ባናቶክ ቤት ተከለስ፣ እኔ በምን ልገባ ነው አንተም ብዬ ሀገሬን ገብቼ ደግሞ ባዶ ልሁን እላለሁ። አስባችሁታል? እንደዚህ ያደርጋል ማለት ነው። እና ተው ተው፣ የምር ተው። ሀገር ያላችሁ የተለወጣችሁ አላህ ይጨምርላችሁ። ግን ምንም የሌላቸውን ሞራላቸው አትንኳቸው። አብዛኞቹ ብዙ አመት ሰርተው ምንም የሌላቸው አሉ። እንደናንተ አይነቱን ቪዲዮ ሲያዩ የምር ትክክል አይመጣም። ሚዛናዊ የሆነ ነገር ተናገሩ። በቃ ሀገርም ገብተው የሆነ በቃ በተስፋ እንዲኖሩ፣ ችግሩ እንዳለ ነው። ያው የሀገራችን ችግር ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ሰላም የለ። ስለዚህ እስከ መቼ በሰው ሀገር ይኖራል? ኧረ ወደዛ በቃ ሁሉም በአቅሙ እንዲኖር። ሁሉም ሰው ሀብታም ለምን አልሆነ ይባላል እንዴ? አይባልም። እኔ ሁሉም ሰው ሀብታም ይሁን ብዬ እመኝ ነበር፣ ግን አይሆንም። ድሃም ሊኖር ይገባል። ድሃም ያስፈልጋል። ሁሉ ሀብታም ከሆነ ሀቢብቲ ተግማማን ማለት ነው። እንደው ሀብታም ከሆንኩ ከኔ ዝቅ ያሉትን ቤቴን አምጥቼ ቀጥሬ እነሱ ከኔ ስር ደሞዝተኛ እንዲሆኑ ነው እንጂ የምፈልገው። አለበለዚያ ከየት ሳውዲ አረቢያ ደውዬ ሰራተኛ ፈልጋለሁ ልል ነው እንዴ? ወይስ ከወደ ዱባይ ኢትዮጵያ ሰራተኛ ልናስገባ ነው? ሁሉም ሰው ያው ይሁን ይሁን ሀብታም ይሁን ምንም ማፊ ሙሽኪላ። እኔማ ራሴ እሰራለሁ። ግን ያው ሁሉም ሰው ሀብታም ይሁን ከተባለ ሙሽኪላ አይሆንም፣ ማይሆን ነገር ነው። ግን ሀብታም የሚኮንበትን መንገድ አሳዩን፣ እንስራ እንጂ እንደዚህ አናተናታችሁን እያላችሁ እኛ እኮ ለብዙ አመት የኖርን ሰዎች ማለት ነው። ስለ እንደዚህ አይነት ቪዲዮ ሲሰሙ እውነት የሆነ በቃ የሆነ ትክዝ ትላላችሁ። ግን አታስቡ፣ አታስቡ። ለኸይር ነው፣ ለኸይር ነው። አላህ የጻፈልን ጊዜ ብቻ ነው የምንኖረው። ከዛ አላህ እኛ በዚች ምድር ላይ እስከምንኖር እስከምንሞት ድረስ ምን ምን እንደምናደርግ፣ ለኛ ምን ምን እንደሚሆንልን አላህ እያንዳንዱን ከሀ እስከ ፐ አስቀምጦልናል። ግን ሰበቡ ማድረስ የምንችለው እኛ ነን። እንግዲህ በቃ ሰምታችኋል ማለት ነው። የምር በሚዲያው የወጣችሁ በአረብ ሀገር ሴት እንደዚህ፣ አረብ ሀገር ሴት፣ ኧረ ተውን፣ አታጨናንቁን፣ የምር አታጨናንቁን። እንዲ እኔ አሁን ዛሬ አካልት ትብል ዛሬ ማለት ነው ሴትዮ የሆነ አሲድ አምጥታ ማለት ነው። ያው ቤቱ አዲስ ነው አይታችኋል። እንትን አሳድሳ ሲሚንቶ ቀለሙ ምኑም የሚያስለቅቅ ነገር አምጥቼ እኔ እና መዳም ሞተን ነበር። ወላ ላዚም፣ ወላ ላዚም እንደው ማለት ነው። እኔ ትንሽ ትንሽ ነው እሷን ማለት ነው ወታ ተዘረገፈች በግቢ። እኔም እንዲህ አልኩ አፈነኝ። ያው ከማሙ እስካሁን ድረስ ላይ ላይ ነው ያለው። ወላሂ ነው የምላችሁ። ከዛ እኔም አፈነኝ ብዬ ልቤ ትር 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 አልኩ። ውሃ አምጥቼ ስጠጣ ተቀመጪ ተቀመጪ አየር ውሰጂ አየር ውሰጂ ካላስ ትተነው ወጣን። ትተነው ወጣንና ከዛ አንድ ሰው እየመጣችና እሱ ጠርጎ ምናምን ምናምን አወጣው ማለት ነው አንድ እና እውነት እንግዲህ አላህ አላህ አወጣን ዛሬ ማለት ነው። እና እኔ ብዙም አልተጎዳውም። ሴትዮ ሽማግሌ ስለሆነች በቃ እኔ ምን ላድርግ ጅፉፍ ጅፉፍ ስትል ገባች። እኔም ተከትሏ ጀመርኩን ያላቀውን አሲድ አምጥታ እና ያጸዳል ሰራሚክ ብላ ከዛ በኋላ እሷ አፍኗ ስትወጣ እኔም ሮጬ ወጣው። እና ለማንኛውም ገንዘብ ያዙ እህቶቼ፣ ያው ገንዘብ አስፈላጊ ነው። ራሳችሁን አትርሱ። ለራሳችሁ